ሌሊቱ ሙሉ እያሰበች ነው የምታድረው። እያንዳንዱ የተናገርካቸውን ቃላቶችን እያሰበች በዚህ ሰዓት የሚያስፈልጋት ሩታ እሷን ሊጠግናት የሚችል ትክክለኛ ቃል ነው። ፍቅር ላይ በጣም በተለይ ሰዎች በጣም እንዲሸነፉ የሚያደርጋቸው ነገሮች የሰው ንግግር ነው። ማለት ያ ሰውዬን በደንብ ይገልጸዋል ማለት ነው። ማድከም ነው ሰውን ባይዜ በጣም ሰውን ማድከም ነው። ስለ ጥፋት ወይም ስላደረግከው ድርጊት ረስተ ይቅርታ ብቻ መጠየቅ ነው። እንዳያችሁት ዝም ብሎ በቃ የሚያረጉትን ነገር ዝም ብሎ እየተከታተለ ነው። አስፈላጊ የሆነ ቦታ ላይ ግን ይገባል።
ማውራት ፈልጋለሁ።
በዚህ አብርሃም ትክክል ነገር ነው ያረከው። የእውነቴን ነው የምልህ። በቃ ትክክለኛ ውሳኔ ነው የወሰንከው። አለመፈረም ትልቅ ትልቅ ነገር ነው። ምክንያቱም ፈርመ ቢሆን ኖሮ ፈርመ አልሰጥም እያልክ ቢሆን ኖሮ እሷም ተስፋ ትቆርጥ ነበረ። አሁን ላይ የሆነ ትንሽዬ ተስፋ ይታየኛል። ሩታ ሀሳቧን ማትቀይርበት ምክንያት ልንገራችሁ። ሩታ አላመነችውም ማለት በቃ ከልቧ እንግዲህ ያው ልቧ አልተቀበለም እስካሁን ድረስ የእውነት አብርሃም ተቀይሯል ወይ የሚለውን ነገር ፍጹም አላመነችበትም። በእርግጠኝነት ግን ያው ሀሳቧን ትቀይራለች፣ ወደ ፍቅራቸው ይመለሳሉ ብዬ አስባለሁ።
ብዙ ምክንያቶች አሉ። ምክንያቱም ደግሞ በተደጋጋሚ ጊዜ ነግሬያለሁ።
ምንድን ነው ለምንድን ነው ብሎ የሚጠይቀው በተለይ አንዳንዴ አብርሃም ምን እንደሆነ አላውቅም፣ ያመዋል እንዴ የእውነት በቃ የሚናገረው ነገር አንዳንዴ ያመልጠዋል መሰለኝ። ለምንድን ነው ምንድን ነው ያጠፋሁት የሚለው ነገር ትክክል አይደለም። ከዚህ በፊትም ተናግረናል። ለምንድን ነው አብርሃም እኮ ያጠፋከውን ነገር እኮ እንዴት አታውቅም? ያጠፋከው ነገር አለ። በቃ እሱን ረስተ ምንድን ነው ያጠፋሁት ለምንድን ነው ምናምን የሚለውን ቃል ባትጠቀም የተሻለ ነው። ማድከም ነው ሰውን ባይዜ በጣም ሰውን ማድከም ነው። ስለ ጥፋት ወይም ስላደረግከው ድርጊት ረስተ ይቅርታ ብቻ መጠየቅ ነው። እያንዳንዱ የምታወራቸው ቃላቶች በጣም የተመረጡ ልቧን ሊገዛ የሚችል እጅግ በጣም ከሷ እንግዲህ ጥሩ ነገር ልታገኝበት የምችልን ንግግሮችን መለማመድ አለብህ ብዬ ነው የማስበው። ምክንያቱም ፍቅር ላይ በጣም በተለይ ሰዎች በጣም እንዲሸነፉ የሚያደርጋቸው ነገሮች የሰው ንግግር ነው። ማለት ያ ሰውዬን በደንብ ይገልጸዋል ማለት ነው። አብርሃምን የሚገልጸው እንግዲህ የእሱ ቃላት ነው የሚናገረው። እያንዳንዱ ቃላቶች አብርሃምን በደንብ ስለሚገልጸው የሚናገረውን ነገር በደንብ ማወቅ አለበት ብዬ ነው የማስበው።
ማርቆስ የለም ወረቀቱ የለም።
ማርቆስን ተመልክታቸዋል። ማርክ በቃ እኔ በጣም በዚህ በጣም ምኮራብ ጀግና የሆንክ ልጅ ነህ። ምክንያቱም አይታችኋል ከሆነ ነገራቸው ላይ መሀል አልገባም። እነሱ እንዲያወሩ እያደረገ ነው። በቃ አብርሃም እንዲያወራ እያደረገ ነው። ዝም ብሏል። ሌሎቹ ቢሆን እና አቤል ምናምን ቢሆን በቃ እዚህ ቢመጡ ይንጣጣሉ። በቃ ዝም ብሎ ራሳቸው ነው የሚያወሩት፣ እነሱ ብቻ ነው የሚያወሩት። በቃ እንዳውም አብርሃምና ሩታ ጭራሽ አያወሩም በዚህ ጉዳይ ላይ። ምክንያቱም እና አቤል እነ ብሩክ በቃ ሲንጣጡ ያው መሀላቸው ያለውን ነገር ሳያወሩ እንግዲህ በሰው ምክንያት በሶስተኛ ሰው ምክንያት ትታው ትሄዳለች ማለት ነው አብርሃምን። ስለዚህ እንግዲህ ማርክ ያደረገው ነገር እንዳያችሁት ዝም ብሎ በቃ የሚያረጉትን ነገር ዝም ብሎ እየተከታተለ ነው። አስፈላጊ የሆነ ቦታ ላይ ግን ይገባል። እጅግ በጣም ስርዓት ያለው ልጅ ነው። በቃ
አልቀመጥም፣ ቅርብ መቀመጥ ችግር የለውም። እንደዚህ
ባይዚ አሁን ስለ መቀመጥ ወይም ደግሞ ተረጋግቶ ማውራት ምናምን እሱን ባያነሳ የተሻለ ነው። ምክንያቱም ምንም ያደክማል። እንደዚህ አይነት ንግግሮች by the way በጣም ያደክማሉ። በዚህ ሰዓት የሚያስፈልጋት ሩታ እሷን ሊጠግናት የሚችል ትክክለኛ ቃል ነው። በቃ ከአብርሃም አንደበት መውጣት ያለበት እጅግ በጣም የተመረጠ ቃል ነው። ንግግሮቹን ቢለማመድ ይሻላል ያልኩበት ምክንያትም ያ ነው። አብርሃም ይቅርታ መጠየቁ ብቻ አይደለም፣ የወደፊቷን በተለይ ተስፋዋን በደንብ ሊያሳያት ይገባል።
በንግግሩ አንጻር እንግዲህ ወደፊት በጣም ተስፋ እንድታደርግ ወይም ደግሞ በጣም ጥሩ ሰው እንደሆነ፣ በዚህ ሰዓት እጅግ በጣም ብዙ ነገሮች እንደቀየሩት፣ በተለይ የእሷ ማንነት እሱን እንደቀየረው ያንን ነገር እርግጠኛ ሆኖ መናገር አለበት። ሩታ ከሱ የምትፈልገው ትልቅ ነገር አለ። ቃል እንዲገባላት ነው። በቃ ቃል እንግዲህ አሁን እኛ ቃል ስንል by the way በጣም ልናቀለው እንችላለን። ምሎ የገባላት ቃል ግን መቼም አያጥፍም ብላ ስለምታስብ አክብራ ያንን ቃሉን እንግዲህ እስከ መጨረሻው ድረስ አብራ ልትሆን ስለምትችል።
አወራለሁ።
እንግዲህ ትንሽ ከባድ ነው። አንዳንዴ ሩታም ያው እርግዝና ሁኔታውም ወሳኝ ነው። እውነት ነው። እንግዲህ እርግዝና time ላይ በተለይ ሆርሞን በጣም ስለሚቀያየር ጸባያቸውም የሴቶች ጸባይም እንግዲህ በደንብ ይቀየራል። ይሄ ያንን understand ማድረግ ግዴታ ነው። አብርሃም ያንን ነገርም ማሰብ consider ማድረግ አለብህ። ሌላው ምንድነው ሰው እየገፋፋት ነው የሚለው ነገር ባትጠቀም የተሻለ ነው። ምክንያቱም እሷ በምትመጣበት ሰዓት ላይ ወይም ሰው እየደገፈች ነው፣ ሆይ ሆይ እያለች ነው ምናምን ብሎ መናገር ለእሷ እንደ መናቅ ነው ወይም ደግሞ እንደ ንቀትም ስለምትቆጥርብህ ያንን ቃላቶችን ባትናገር የተሻለ ነው። ምክንያቱም በቃ ይቅርታ የሚጠይቅ ሰው ስለ ሌላ ሰው አያወራም። ስለ ሩታ ብቻ ነው ማውራት ያለብህ። የሚያገባም ስለ ሩታ ብቻ ስለሆነ ስለ ሌሎች ሰዎች እንዳታወራ፣ በጭራሽ ማውራትም የለብህም። ያ ነው ጥንቃቄ የምታደርገው ነገር ያ ነው። በቃ ያጠፋከው ጥፋት አለ፣ ትክክል ነው። ሩታም አንዳንዴ ያው ያለችበትን ሁኔታ መገንዘብ አለብህ። የእርግዝናውን time ን በጣም ከባድ ስለሆነ ያንን ነገር consider አድርገህ ግን ይቅርታ አጠያየቅን በደንብ አሪፍ አድርገህ ከጠየክ I'm sure አሁን ይቅርታ ባታረግልህ እንኳን ሌሊቱን ሙሉ እያሰበች ነው የምታድረው። እያንዳንዱ የተናገርካቸውን ቃላቶችን እያሰበች የእውነት ይሄ ነገር ያዋጣኝ ይሆን፣ ወደ ትዳሪ ብመለስ፣ ወደ ፍቅሬ ወይም ደግሞ እንግዲህ ወደ ቤቴ ብመለስ እንግዲህ አብርሃም የእውነት ቃሉን አያጥፍም የሚለውን ነገር እያሰበች ታድራለች ማለት ነው። ነገ ልክ እንግዲህ ተገናኝታችሁ ልትወስኑ ጫፍ ላይ ስትደርሱ በእርግጠኝነት በትንሽዬ ቃል ያንተን እንግዲህ ቃል ስትሰማ ወደ ቤት ልትመለስ ትችላለች። ስለዚህ የምትናገራቸውን ንግግሮች በጣም ወሳኝ መሆን አለበት። በቃ ሌሊቱ ሙሉ እንቅልፍ የሚነሳት ስላንተ እንድታስብ የሚያረጋት ያንን ቃላቶችን ተጠቅመ እንደምንም ብለ እንግዲህ ወደ ራስ መቀየር ነው። ልጅቷ እንግዲህ ያው የጠፋው ጠፍቷል። ከዚህ በፊት ያጠፋከው ይሄ ሁሉ ዋጋ እያስከፈለ ስለሆነ አሁን ላይ ተረጋግተ እያንዳንዱን ነገሮችን ከልብ እንደተቀየርክ ማሳየት አለብህ ብዬ ነው የማስበው። በቃ ያው አብርሃም በደንብ ይቅርታ ጠይቃት፣ ከዛ በኋላ ጊዜ ስጣት። አንድ ቀን by the way ትንሽ አይደለም፣ አንድ ቀን በጣም ብዙ ነው። 24 ሰዓት ቁጭ ብላ ስለ አንተ ልታስብ ትችላለች። በእርግጠኝነት ስለ ሌላ ነገር አታስብም። በዚህ ሰዓት የሚያሳስባት ነገር ስለ ጽንሱና ስለ አንተ ብቻ ነው፣ ስለ ትዳሯ ብቻ ነው የምታስበው። ስለዚህ በጣም ቆንጆ የሆነ ንግግር አድርገ በትክክለኛ ማንነት ምንም ሳትጨምር ሳትበርዝ ወይም ደግሞ overreact ሳታረግ እንግዲህ ማስመሰል የሚባለውን ነገር ሳትጠቀም ከልብ ይቅርታ ከጠየቅ ፈጣሪም ይረዳል። እንኳን ሰው አይደለም ፈጣሪ ራሱ ይረዳል። ስለዚህ ያው በእርግጠኝነት ሩታ ትመለሳለች ማለት ነው። በአንተ ንግግር ልትመለስ ራሱ ትችላለች። ስለዚህ ያንን ተስፋ ነው ይዘህ መሄድ ያለብህ። ልክ ስታገኛት ደግሞ አሁን እንግዲህ እንደሰማሁት ከሆነ የተቀጣጠሩት ለነገ ነው። ልክ ነገ ሲገናኙ አብርሃም ማድረግ ያለበት ነገር በመጀመሪያ ደረጃ ወረቀቱ ላይ መፈረም የለበትም። አሁንም ቢሆን ወረቀቱ ላይ ፈረመ ማለት በቃ አበቃ ማለት ነው። ነገሮች አበቃ ማለት ነው። ከዛ በኋላ የምታወራ ነገሮች በሙሉ ውሃ ነው፣ ምንም ጥቅም የለው።
ምንም ጥቅም የለውም አብርሃም። ስለዚህ ነገ ልክ ስታገኛት ወረቀቱን ይዘህ ልትሄድ ትችላለህ እንጂ እንዳትፈርምበት። ወረቀቱን እንዳውም መልስላት። ወረቀቱን መመለስ ነው እንዳውም። በቃ ትንሽ ክርክር፣ ጭቅጭቅ፣ በጣም ብዙ ንግግሮች ይመጣሉ። ወይም ወደ ፍርድ ቤት እንሄዳለን ምናምን፣ ችግር የለው። ፍርድ ቤትም ብትሄዱ ባይዚ አንድ ነገር አለ። በሽምግልና ጉዳያችሁን ፍቱ ነው የሚባሉት። ጊዜ ይሰጣቸዋል። 2 ሳምንት 3 ሳምንት መሰለኝ እንግዲህ በኢትዮጵያ ሕግ እንደዛ ነው። 2 ሳምንት ይሁን 3 ሳምንት ነው የሚሰጣቸው። በ3 ሳምንት ውስጥ ብዙ ነገር ይከሰታል ብዬ አስባለሁ። በዛች 3 ሳምንት ውስጥ እንግዲህ አብርሃም አስቦ ሽማግሌም ቢሆን ትክክለኛ በዛ መንገድ ስለሚሄድ ነው። እንግዲህ የፍርድ ቤት ጉዳይ የምታውቁ ሰዎች ካላችሁ ሁለቱ ከተስማሙ ወዲያውኑ ያፋታል። ሁለቱ ካልተስማሙ ወይም አንድ ሰው ብቻ ተስማምቶ ከመጣ ነገራቸውን በፍርድ ቤት ብቻ ሳይሆን እንግዲህ በሽምግልና እንዲፈቱ ለ2 ሳምንት ወይም ለ3 ሳምንት ጊዜ ይሰጣቸዋል ማለት ነው። ፍርድ ቤት በአንዴ አይወሰንም ስለሆነ፣ ምክንያቱም ትዳር ስለሆነ መሀላቸው ልጅ ስለሚኖር እንግዲህ ያንን ነገር consider ያደረጉና ጊዜ ይሰጠዋሉ ማለት ነው። በዛች ሰዓት እንግዲህ አብርሃም ምን ማድረግ አለበት? በዛች ሰዓት ሽማግሌ እንደተባለው ይዞ መጥቶ ይቅርታ ጠይቆ ነገሮችን ለመፍታት መሞከር። በዛ ደረጃ ከተፈታ ወደ ፍርድ ቤት ሲመለሱ ታርቆ ነው የሚመለሱት ማለት ነው። ታርቆ መመለስ ካልቻሉ ያው ፍርድ ቤት ፍቺውን እንዲፈጽሙ ያረጋል ማለት ነው። ስለዚህ እንግዲህ መገንዘብ ያለባችሁ ነገር በጣም ብዙ ነገሮች ይከሰታሉ። ያ ትክክል ነው። አብርሃም ግን ተረጋግቶ ከልቡ እያንዳንዱን ነገሮችን ካደረገ ሁሉም ነገር ይስተካከልለታል። ምንም ምንም የሚከብድ ነገር የለም። አብርሃም በዚህ ሰዓት የምመክርህ ነገር እንደ ወንድም ማድረግ ያለብህ ነገር በፍጹም የፍቺ ወረቀት ላይ እንዳትፈርም። ነገ ስታገኛት በእርግጠኝነት ሁላችሁም ተሰባስባችሁ የምትገናኙ ይመስለኛል። ተመሳሳይ አይነት ይቅርታ ጠይቃት። ይሄ ሁለተኛ ነው። ነገ እንግዲህ ለሶስተኛ ጊዜ በደንብ እንደተጸጸተ ሰው ከልብ በደንብ ቆንጆ ንግግር አድርገ ከሷ ጋራ ትለያያለ ማለት ነው። ከታረቃችሁ እጅግ በጣም ደስ ይለናል። ካልታረቃችሁ ደግሞ ነገሩ ወደ ፍርድ ቤት ይሄዳል። በዛም ደረጃ ከሄደ ራሱ 2 ሳምንት ወይም 3 ሳምንት ይሰጣል። በዛች 3 ሳምንት ደግሞ እንደምንም ብለ እንግዲህ ሩታን ለማሳመን በሽማግሌም በተለያዩ ሰዎችም ጋሽዬም ከቻልክ እንግዲህ ጠርተ ከነሱ ጋራም ሆነ ሩታን ይቅርታ በደንብ ጠይቀ በስነ ስርዓት ወደ ትዳር ለመመለስ ሞክር። እድል አለክ። ምንም የረፈደ ጊዜ የለም። ምንም ጥፋተኛ የሚያስብልም ነገር የለም በዚህ ሰዓት። ምክንያቱም ፍርድ ቤት መሄድ ማለት ጥፋተኛ መሆን አይደለም። ተረጋግተ ነገሮችን ለመወሰን ሞክር። መልካሙን ሁሉ እመኝልሃለሁ። በተለይ እንግዲህ ወደ ትዳራችሁ ተመልሳችሁ ፍቅራችሁን እንደ ድሮ እንደምናውቃችሁ ብትመለሱ እጅግ በጣም ደስ ይለናል። የእውነቴ ነው የምላችሁ፣ እኔ በጣም ደስ ይለኛል። እንግዲህ ወደ ትዳራቸው እንዲመለሱ በቻልነው መጠን እኛም በራሳችን በኩል ጥሩ ጥሩ ነገሮችን ለመናገር እንሞክራለን። ስለዚህ እንግዲህ ፈጣሪ ይርዳ፣ ሁሉም ነገር እንዲቀልል እንግዲህ ምኞታችን ነው። እንግዲህ ያው የዛሬ ቪዲዮ ይሄንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ ይሁንላችሁ።